ትምህርት በሚመለከት የተነሳው ጥያቄ ሰሞኑን ከሚሰሙ ጉዳዮች ጋር የተያያዘ ብቻ ሳይሆን አጠቃላይ የትምህርት ስርዓቱ ዘርፈ ብዙ ስብራት አለበት። ላለፉት 20 30 ዓመታት የትምህርት ጥራት መውደቅ በከፍተኛ ደረጃ ኢትዮጵያን እየጎዳ ነው ብለን መቼም ከለውጡ በፊትም ለውጥ ከጀመርንበት ጊዜ ጀምሮ ዋነኛ አጀንዳችን ይሄ ጉዳይ ነው። ስብራቱም በብዙ መንገድ ተንጸባርቋል። የተከበረው ምክር ቤት መገንዘብ ያለበት የስርዓት ትምህርቱን ለማዳከም በጣም ጥቂት ጊዜና ስንፍና በቂ ናቸው። ለማዳከም ብዙ ገንዘብ አያስፈልገንም። መስነፍና ጥቂት ጊዜ ከተጨመረበት ይበላሻል። ለማቃናት ግን እንደዚያ ቀላል አይደለም። በጣም ብዙ ድካም፣ ብዙ ለውጥ ይፈልጋል። ለዚህም በለውጡ ማግስት roadmap ሲሰራ እናንተም ተወያይታችኋል። ያልተወያየበት የህዝብ ክፍል የለም። ቢያንስ ሰባት ዋና ዋና ጉዳዮችን roadmap ኡ ይይዛል። አንደኛው ስርዓተ ትምህርት curriculum መቀየር፣ ሁለተኛው የመምህራን አቅም መገንባት፣ ማሰልጠን፣ ማሻሻል፣ ሶስተኛው የትምህርት አስተዳደርን ስርዓት ማሻሻል፣ መቀየር፣ አራተኛው በጣም ሰፊ መሰረተ ልማት ማስፋፋት፣ በተለይ ታች elementary፣ high school፣ መዋለ ሕጻናት በስፋት ስላልነበረ ያን ማስፋት። አምስተኛ የፈተና ስርዓቱን ማሻሻል ችግር አለበት። አንድ ትምህርት ቤት ሙሉ ተፈታኝ በሙሉ 100 ሊያመጣ ይችላል። የፈተና ስርዓትን ቀይር። ስድስተኛ የተማሪዎች ምገባን ጀምር። ባለመብላትም የሚደክሙ ሰዎች ስላሉ ምገባ ካልጀመርን በስተቀረ የድሃ ልጆች እኩል ትምህርት ቢያገኙም በምግብ እጥረት ምክንያት እኩል ለመማር ይቸገራሉ። ሰባተኛ ከፍተኛ ትምህርት ላይ ማስፋቱን አቁመን ጥራት ላይ እንስራ፣ TVET እናስፋፋ። እነዚህ ሁሉ roadmap ውስጥ አሉ። ለምሳሌ ባለፉት 5 ዓመታት አንድም ዩኒቨርሲቲ አንድም branch አልከፈትንም። አንድም የዚህ roadmap አካል ነው። ያሉንን እናጽዳ እናስተካክል እንጂ አዲስ መክፈት አያስፈልገንም አለ። ነገር ግን መዋለ ሕጻናት ቢያንስ ቢያንስ በህዝባችን ተሳትፎ 18,000 19,000 ገደማ ተገንብተዋል። ኢትዮጵያ ውስጥ ባልነበረ ልክ በጣም በስፋት መዋለ ሕጻናት፣ elementary school፣ high school ተስፋፍቷል። ለምን? መሰረቱን ካልሰራን ላይ የምናደርገው ኢንቨስትመንት ውጤታማ አያደርገንም የሚል እምነት ስለነበረ። TVET ላይ ዛሬ 1400 ገደማ ኮሌጆች አሉ። TVET ማስተማሪያ 1400 በቁጥር። ይሄ የሆነበት ዋናው ምክንያት አጠቃላይ የትምህርት ስርዓቱ በተሟላ መንገድ ካላስተካከልነው በስተቀረ በአንድ singular የሪፎርም አጀንዳ ልንቀይረው አንችልም የሚል እምነት ስለነበረ ነው። አሁን ፈተና ላይ ያለው ውጤት ከሞላ ጎደል የሚጠበቅ ነው። የፈተና ስርዓቱ የምንፈትንበት መንገድ ተቀየረ እንጂ ፈተናው ያው ነው፣ ጊዜውም ያው ነው። ትንሽ ቁጥጥር በዛበት። ዓላማችን ሰው ባለበት automate ማድረግ ነው። ኮሮና መጣና ያ ያሰብነውን በመቶ ሺዎች የሚቆጠር iPad በቀላል ማግኘት አልተቻለም። ለጊዜው በሚል በየዩኒቨርሲቲ ሰብስበን መፈተን ጀመርን። በዚያ ምክንያት ውጤት ዝቅ አለ። ውጤት ላይ ሁለት ነገር ታሳቢ መደረግ አለበት። አንደኛው በቅርቡ ቻይና በነበርኩበት ጊዜ አንድ የማውቃቸውን ሰዎች አግኝቼ ከዚህ ቀደም ለመምጣት አስበው ቀርተው ስለነበር ለምን ቀራችሁ ስላቸው የልጄ ፈተና ነበረብኝ ለዚያ ያልመጣሁት አሉ። ምን ማለት ነው ስላቸው ቻይና ውስጥ ፈተና ሲደርስ ቤተሰብ ፍቃድ ጠይቆ ወጥቶ ከፈተና በፊትና በኋላ ልጆቹን በከፍተኛ ደረጃ ያግዛል። ፈተናው በጣም ጠንካራ ስለሆነ ቤተሰብ ፍቃድ ወጥቶ ካላገዛቸው ልጆች አንዳንዶች ለጉዳት ይዳረጋሉ። አስጨናቂ ነው። ተፈታኙን ሳይሆን family ይጨነቅበታል። ይሄ እንደ ዋዛ የነገረኝ ነገር ለእኔ ትልቅ ትምህርት ነበር። እኛ ጋር ፈተና እንዴት ነው የምናየው ብዬ እንዳስብ አድርጎኛል።
የፈተና ውጤት በሚመለከት አዲሱ ቋንቋ ከ50 በላይ ያመጡ ተማሪዎች በቀጥታ ዩኒቨርሲቲ ገብተው ይማራሉ አለ እንጂ አምናም ዘንድሮም በ50 አልቆምንም። 30 ገደማ ወርደን በርካታውን ሰው ወስደን የማዘጋጃ የአንድ ዓመት ስልጠና ሰጥተን ትምህርቱ እንዲቀጥል ነው ለማድረግ ሙከራ የተደረገው እንጂ ከ50 በታች የሆናችሁ ሁላችሁ ቅሩ አልተባለም። ለምን ይጠበቃል? ቢያንስ እስከ 9ኛ ክፍል ያሉ ተማሪዎች በየዓመቱ ቶሎ ከዚህ ጉዳይ እንደማወጣ እናውቀዋለን። ቢያንስ 9 ያሉ 10፣ 11፣ 12 በየደረጃው እየቀነሰ ሊሄድ ይችላል እንጂ በአንድ ጊዜ ውጤቱ እንደምንፈልገው አይሆንም። አሁን በጣም በርካታ ቤተሰቦች አዝነዋል። የልጆቻቸው ፌት የወደፊት ሁኔታ አሳስቧቸዋል። ተገቢ ነው። ይሄ ልጅ አስተምሮ ለፍቶ የማይጨነቅ ቤተሰብ የለም። ወደቀብኝ የሚለውን መቀበል የሚፈልግ ቤተሰብም የለም። ሁላችንም ልጆች አሉን፣ የምንፈልገው እንዲሳካላቸው ነው። እንደ ሀገር ግን የነበረው ነገር ብናስቀጥል ስብራቱ ከባድ ነው። እኔ ያለኝ ምክር ልጆቻችን በህይወት ፈተና ከሚወድቁ በአንድ ዘመን ፈተና ቢወድቁ ይሻላል። በህይወት ዘመና ፈተና ከመውደቅ የአንድ ወቅት ፈተና ምናልባት አስተማሪ መወንጨፊያም ሊሆን ይችላል። አሁን የወደቁ ልጆች ወድቀው ቀሩ ማለት ነው እንዴ? አይደለም። በነገራችን ላይ ልጆቹ የተሰጣቸውን ጥያቄ ያልመለሱ ይሆናሉ እንጂ በጣም ብዙዎቹ ጥቂት ቢሰራባቸው ሀገር ለዋጭ ሀሳብ ያላቸው brilliant ጭንቅላት ያላቸው እንደሆኑ ጥያቄ የለውም። የአሁን ልጆች በጣም በጣም ጭንቅላታቸው ፈጣን ነው። ቁጭ ብለው ለማጥናት ለመማር ያላቸው ነገር ስለሚለያይ ውጤቱ ይነስ እንጂ በጭንቅላት ደረጃ በእርግጠኝነት እኔ ልጆቼ አሁን ያላቸውን understanding በእነሱ እድሜ አልነበረኝም። እና ወደቁ ፈተና ማለት ጠፉ ማለት አይደለም። በአዲሱ ትምህርት ፖሊሲ ካሻሻልነው አንዱ ጉዳይ አንድ ተማሪ ማትሪክ ወድቆ TVET ገብቶ level 1 2 3 4 ብሎ ከተመረቀ በኋላ በሆነ ጊዜ ከፈለገ ወደ ቀለም ትምህርት መሄድ ይችላል። ዝግ አይደለም እኮ። አንድ በቀለም ትምህርት ዲግሪ ያመጣ ሰው ቀለም ብቻ ሳይሆን handy መሆን አለብኝ የእጅም ነገር ሙያ ያስፈልገኛል ካለ በማስተርስ ደረጃም የሙያ ትምህርት መማር ይችላል። ይህን የሚያስተናግድ ነው የትምህርት ስርዓቱ። በ TVET 600,000 ገደማ ተማሪ መቀበል የሚያስችል አቅም አለን። ግን ሰዎች ናቅ ያደርጉታል። TVET ሲባል አውሮፕላን የሰራው፣ እዚህ ቤት ውስጥ የምናገርበትን ማይክሮፎን የሰራው፣ መብራት የሰራው፣ ቲቪ የሰራው የ TVET ሙያ ያላቸው ይመረቁም አይመረቁም handy የሆኑ ሰዎች ናቸው እንጂ ዲግሪ ያለው ሰው አይደለም የሰራው ሁሉ። እና ዲግሪ ያለመያዝ መጥፋት ተደርጎ መውሰድ የለበትም። በዓለም ላይ የምናውቃቸው ዋና ዋና gadget የፈጠሩ ሰዎች ዲግሪ ያላቸው አይደሉም። ዲግሪ ይቅርባቸው ግን እያልኩ አይደለም። አሁን ከ30 በላይ ሆነው ማጠናከሪያ ፈተና ወስደው መቀጠል የሚችሉት ኮሌጅ ይገባሉ። ከነሱ ያነሰው ደግሞ TVET ገብቶ ተምሮ ከሆነ ጊዜ በኋላ ሲነቃ ተመልሶ ወደሚፈልገው ትምህርት መስክ ሊሄድ ይችላል። ዝግ አይደለም በሩ። በዚህኛው ቀረ ማለት ጠፋ ማለት አይደለም። ቤተሰብም በዚያ መንገድ መገንዘብ አለባቸው። ልጆቹም ደግሞ ምናልባት ያላሰብነውን ነገር የሚያነቃን የሚያግዘን ነገር ሊፈጠር ይችላል። በዘንድሮ ፈተና ወደቅን ማለት ከሁሉ ነገር ጠፋ ማለት ስላልሆነ በ TVET ተምረን level ኣችን አሻሽለን በማስተርስ ወደዛ ማደግ እንደምንችል ማሰብ ጠቃሚ ይመስለኛል። የመጨረሻው ተደርጎ መውሰድ የለበትም። ሪፎርሙን ግን አጠናክረን ካልሰራን በስተቀረ አሁን ባለው ሁኔታ የኢትዮጵያ ትምህርት ስርዓት አይጠገንም። አሁን ባለው ሁኔታ ከቀጠል የምናስበውን እድገትና ብልጽግና ልናመጣ አንችልም። Somewhere ቆንጠጥ ብለን ጨከን ብለን ማድረግ ማሻሻል የሚሻል ይመስለኛል። ትምህርት ሚኒስቴር ከዚህ አንጻር የሚታይበት ክፍተት ካለ እያየ እያሻሻለ አብዛኛውን ሰው እያቀፈ የሚሄድበትን መንገድ ይከተላል። የሚያደርጉትም እንደዚያው ነው። በዚህ አግባብ ብናየው ለውጡ ሪፎርሙ ፈተና አይደለም፣ holistic ነው። ሰው ከውስጡ መዞ የሚያየው ፈተናን ስለሆነ ብቻ ነው በዛ መንገድ የሚያየውና ደምረን ስናየው በጥቂት ዓመታት የትምህርት ስርዓቱ ውጤታማ እንደሚሆን ተስፋ ይደረጋል። ለምሳሌ 10ኛ የነበረው 12ኛ ሆኗል እንደምታውቁት። ያን ሰው አይናገርም እና ደምረን በማየት ብንሄድበት መልካም ይሆናል የሚል።